ሰላም፣ በድጋሚ ተመልሻለሁኝ። እንኳን ደህና መጣችሁ ብያለሁኝ በድጋሚ። በዚህ ቪዲዮ ደግሞ የምናየው view personal information ወይም ደግሞ የ user ኣችን information ማየት ነው የምናደርገው። እዚህ ጋር በ table list ኡን ነው የሚያወጣልን። እዚህ ጋር እንግዲህ አንድ user ብቻ ስላለን ነው። ስለዚህ እስኪ ወደ user ኣችን logout እናድርግና አንድ user create እናድርግ። ከዛ create፣ እሺ፣ register successful አድርጎልኛል። Sign in ላድርግ ወደ system ኣችን። አቤ ከቤ ነው። ስለዚህ ወደ አበበ ወደሚለው ገብቻለሁ። Normal user ስለሆነ dashboard ኡን access ማድረግ አይችልም። ስለዚህ logout እናድርግና እዚህ ጋር ማርዘነብ የሚለው administrator ስለሆነ፣ እሺ፣ እዚህ ጋር ወደ dashboard ያልሄድበት ምክንያት ከዚህ በፊት በሰራነው ቪዲዮ ላይ admin የሚለውን ነገር ቀይረነው ነበረ። የመጀመሪያዋን ካፒታል እንዳደረግናት ትዝ ይለኛል። የመጀመሪያ letter ዋን ማለት ነው። ስለዚህ እሷን ነገር እንቀይራት። እሺ፣ F store የሚለው database ኣችን ላይ እንግባና users ላይ admin የሚለው እዚህ ጋር እንደምታዩት ካፒታል ነው የሆነ ወይም ደግሞ alternative ስላላስቀመጠለት ነው። የመጀመሪያው ካፒታል ምናምን የሚለውን ነገር በደንብ እንዲረዳው user defined variable ስለሆነ እንትን ማለት ስለማይችል ነው። ስለዚህ ይችን double click እናድርጋትና ይችን small a እናድርጋት። እሺ፣ አሁን admin የሚለው በ small letter የሚጀምር ሆኗል። ስለዚህ ወደ administrator ኡ panel መግባት እንችላለን ማለት ነው። Logout ላድርገውና ማርዘነብ የሚለው 1 2 3 enter። አያችሁት? አሁን ወደ dashboard ወስዶኛል ማለት ነው። ስለዚህ users የሚለውን click ሳደርገው አሁን register ያደረግነው ኢሜይል እዚህ ጋር እንደምታዩት አለ ማለት ነው። ስለዚህ ከዚህ በፊት እንግዲህ edit ስለ እንዴት edit እንደሚያደርግ አይተናል። እዚህ ጋር እንደምታዩት edit ማድረግ እንዲችል አድርገነዋል። ከዛ ውጭ እዚህ ጋር CSS እዚህ ጋር መግባት ያለባቸው ምናምን ስለ form design ኡ እንግዲህ በ live በሚኖረን ትምህርት የምናይ ይሆናል። ስለዚህ live ላይ የ live ፕሮግራማችን ቅዳሜ ከ3 ሰዓት እስከ 4 ሰዓት በዛ ይኖረናል። ስለዚህ በዛን ጊዜ ጥያቄ እየጠየቃችሁ ጥያቄያችሁን እንመልሳለን ማለት ነው። ስለዚህ አሁን የምንሄደው view የሚል function እዚህ ጋር edit ከሚለው ጎን view የሚል ነገር ከዛ delete የሚል ነገር እንዲኖር ነው የፈለግነው። ስለዚህ users የሚለው page ኣችን ላይ እንሄዳለን። Users የሚለው ጋር ስለዚህ እዚህ ጋር አንድ page እንጨምር። እቺ ነገር ጊዜ ለመቆጠብ ኮፒ እናድርጋትና paste እናድርጋት። ስለዚህ edit user ሳይሆን view user። እሺ፣ PHP ID ውን ያው በተመሳሳይ መልኩ ከዛ ጋር ይወስደዋል። ስለዚህ view እንበልና ስለዚህ በዚህ መሰረት አሁን እንትና እዚህ ጋር display ይሆንልናል። View የሚል አለ። ስለዚህ view የሚለውን click ሲደረግ ወደ view user PHP ID ው 7 ማለት ያው ID ውን ከዚህ ይዞ ስለሄደ ነው። በዚህ መሰረት ወደ view እንዲያደርግ page እንስራ ማለት ነው። ስለዚህ እዚህ ውስጥ admin ውስጥ new file እንበልና ይሄን save እናድርገው። View user.php እናድርግና enter ልበለው። View user እዚህ ጋር ካለው ጋር ተመሳሳይ መሆን መቻል አለበት። ይህን ኮፒ አድርገን rename እናድርግና paste enter እንበለው። እሺ፣ ስለዚህ እዚህ ጋር እንደተለመደው ከዚህ በፊት እንደሰራነው PHP code ኣችንን እንጀምር። PHP እሺ፣ እዚህ ጋር ከዚህ በፊት በመጀመሪያ እዚህ ጋር variable ኣችን ወይም ደግሞ በ get user ን ID እንቀበል። ስለዚህ user ID እንበልና በ get method get ID ማለት ነው። እሺ፣ ID ውን ተቀበል። ስለዚህ ID ከተቀበልን በኋላ include እናድርግ። Include ምን ነው include የምናደርገው? Database ኣችንን ማለት ነው። Include DB፣ DB ሳይሆን location ኑን ማሳየት መቻል አለብን። Location ኑ ማለት database connection ኣችን የሰራንበት። ስለዚህ users የሚለው ጋር ነው። ከዚህ በፊት እንዳየነው dot dot እናድርግ slash፣ ከዛ users/db.php ማለት ነው። ከዛ እዚህ ጋር semicolon እናድርግና አሁን database DB የሚለው ፋይል ውስጥ ያሉትን variable ኦችን access ማድረግ ስለምንችል if እንበል። If statement በጣም ጠቃሚ ስለሆነ ነው። If isset $con ወይም ደግሞ connection variable true ከሆነ ምን አድርግልን እንለዋለን? SQL statement፣ ይሄ SQL statement fetch እንዲያደርግ ማለት ነው። SQL፣ እሺ፣ select all from users where ID which is equals to ID assignment operator የምኑን user ID የሚለው ማለት ነው። አሁን የተቀበልነውን ID። ስለዚህ user ID እንለዋለን። Oh sorry፣ እችን small letter ላርጋት። User ID። እሺ፣ ይሄን እናድርግ። ስለዚህ ይሄን ደግሞ execute እናድርገው። EXC እንበልና MySQLi query dot፣ እሺ፣ $con $SQL ማለት ነው። ይህን ካደረግን በኋላ እሺ፣ ስለዚህ ይህን SQL statement execute አድርጎልናል ማለት ነው። If እንበልና if isset dollar sign ማንን ማለት ነው? EXC ማለት ነው። EXC execute ካደረገው ማለት ነው። በትክክል execute ካደረገው በምን እንቀበለው መሰላችሁ? አሁን MySQL ላይ መጀመሪያ በ variable በ array መልኩ እንቀበል፣ ምክንያቱም ሁሉንም variable ኦች ልንቀበል ነው። እሺ፣ res እንበል፣ res እንበልና MySQLi fetch array፣ MySQLi fetch array ማንን ማለት ነው? $exc እንበልና አሁን እያንዳንዱን variable በ array መልኩ variable ኦችን ለምሳሌ ID ውን፣ role ኡን፣ name ኡን ምናምን በ array መልኩ እንቀበል ማለት ነው። ያ ማለት $ID፣ ID ያው already ባንቀበለው ምንም ችግር የለውም። ስለዚህ first name f name which is equals to እሺ $res እንበልና፣ እሺ፣ res እንበልና f name ማለት ነው። እሺ፣ ከዛ $l name which equals to $res l name ማለት ነው። እሺ፣ ከዛ role፣ ከ role በፊት ግን ኢሜል አለ። Email፣ phone number ምናምን እንግዲህ ወደፊት ሊኖሩ ይችላሉ። ስለዚህ ኢሜል እንበለው። Email which is equals to $res email። እሺ፣ ሌላ role equals to dollar sign ሪዝ role። ስለዚህ በዚህ መሰረት ከ database ኡ የመጡ value ዎችን እዚህ ጋር በዚህ በ variable ከተቀበልን በኋላ ምን እናደርጋለን? አሁን view ማድረግ ነው አይደል የፈለግነው። ስለዚህ ይህን PHP code ኣችንን እንዝጋውና ከዚያ ከታችም እንክፈተው። እዚህ ጋር በ HTML display እንዲያደርግልን ስለፈለግን ማለት ነው። ስለዚህ Div ወይም ደግሞ ምንም ችግር የለውም። ይህንን CSS ኡን በሌላ ጊዜ እናስተካክለዋለን። አሁን display ብቻ እናድርግ። በ H3፣ እሺ፣ እዚህ ጋር በ H3 ውስጥ echo እናድርግ። PHP code እናስገባና PHP፣ እሺ፣ እዚህ ውስጥ echo እናድርገው። Echo ምንን ማለት ነው? F name፣ dollar sign F name፣ ከዛ concatenation፣ ከዛ space እናድርገው። ይሄን space እናድርግና አሁንም concatenate እናድርገው። ከዛ dollar sign L name ማለት ነው። L name፣ እሺ፣ first name አለ፣ L name አለ። ስሙን በ H3 ማለት ነው። ከዛ ኢሜይሉን ኢሜይል፣ እሺ፣ እዚህ ጋር በ name ምናምን የሚል ነገር ማድረግ እንችላለን። ወይም ደግሞ እዚህ ጋር ኢሜይል በምን በ paragraph በ P እናድርግና ኢሜይል እንበለው ኢሜይል፣ ከዛ PHP code እናስገባ። PHP፣ እሺ፣ echo እናድርግና dollar sign email ማለት ነው። እዚህ ጋር የተጠቀምናትን እዚች ጋር የተጠቀምናትን variable እዚህ ጋር ጠራናት። ሌላ የመጨረሻ የሚቀረን role ነው። Role ኡን ደግሞ በ P እናድርግና role፣ ከዛ እዚህ ውስጥ አሁን PHP code እናስገባ፣ echo እናድርገው። እሺ፣ echo dollar sign role ማለት ነው። Role እዚህ ጋር PHP code ኣችን አልዘጋ ነው። እሺ፣ ይህን save እናድርገውና ስለዚህ በዚህ መሰረት አሁን display ያደርግልናል። እንግዲህ ስህተትም ካለ እንየው እስኪ። እሺ፣ ይሄን እሺ view እንበለው። አዎ፣ view ስንለው እንግዲህ አበበ ከበደ ኢሜሉ በቃሉ@gmail.com ነው። Role admin ነው። እሺ፣ ይሄኛውን ደግሞ view ስንለው አሁንም አበበ አለሙ አበበ ከበደ@gmail.com ነው። User ኡ role ነው፣ role ኡ user ነው ማለት ነው። ስለዚህ በዚህ መሰረት display አድርጎልናል ማለት ነው። ስለዚህ እንዳይረዝም ያክል የዛሬው ቪዲዮ ይህንን ይመስል ነበር። እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ፣ ሰላም ሁኑልኝ።